ልጅ ቶፊቅ ድራማና ውሸቱን እየቀጠለበት ነው። ብዙዎቻችሁ ትላንትና ማታ እሱ ቤት ነበራችሁ፣ በተለይ YouTuber የሆናችሁ እንዲሁም ደግሞ ሴቶች ማለት ነው። ብዙዎቻችሁ ሶፊያ ላይ እየፈረዳችሁ ነበርና በጣም ተገርሜያለሁ፣ በጣም ታዝቢያችኋለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ሰዎች እንዴት ናችሁ? እንዴት አመሻችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን። አንድነት፣ ፍቅር፣ መተሳሰብ ይለግሰን። የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጉን አትርሱ። ቪዲዮዬን ታዩልኛላችሁ፣ ቀዩን ግን መጫን አቅቷችኋል ማለት ነው። የደውል ምልክቷን አንዴ ጫና አድርጓት፣ አጥቁሯት፣ ምንም አይከፈልበትም። በተለይ ሴቶች ናችሁ፣ የአረብ ሀገር ያላችሁ ናችሁ። አረብ ሀገር ደግሞ ዩቲዩብ መስራት እንዴት እንደሚያደክም ብዙዎቻችን እናውቀዋለን ብዬ አስባለሁ። እንኳን ለመስራት ቀርቶ አንድ ቪዲዮ እንኳን የሰውን ቪዲዮ ለማየት ራሱ ብዙ መስዋዕትነት ያስከፍላል እና እርስ በራሳችን እንተጋገዝ እና አንጨካከን። ማንንም ውሸታ ማንንም በቃ ተሳዳቢ በተለይ ማዳም ቅመሞችን ዝቅ የሚያደርግ ደገፍ ያደረጋችሁ ነው እና እኛንም ደገፍ አድርጉን። ምን አለበት? አላኩል ያህልን ትላንትና ማታ ቶፊቅ live ገብቶ ነበር። ጭራሽ ቪዲዮ ለመስራት አላደረሰውም ይመስለኛል እና ሶፊያ ምንም አላለችም። እንዲሁም ኒካ አስረናል ምናምን አላለችም። እናንተ ናችሁ እንትን ስትሉ የነበራችሁ፣ እንደገና ደግሞ 50,000 ከፍለዋል ምናምን ላለችው አላለችም እሷ፣ እናንተ ናችሁ ድጋፍ እየሰጣችኋት ሌላ ቦታ እንድትገባ ያደረጋችኋት ምናምን ብሎ እያወራ ነበር። እና 50,000 ተከፈለም አልተከፈለም ይሄ የእናንተ የራሳችሁ የምታወጡት ወይም ደግሞ እርስ በራሳችሁ የምትጻጻፉት ነገር ሊሆን ይችላል። ግን ሶፊያ እንደዚህ ያክል ታደርጋለች ብዬ አልጠብቃትም። ነገር ግን ልጅ ቶፊቅ ይሄን 100% ያደርገዋል ብዬ በ10 ጣት ፈርሜ ነው መሰጠው ማለት ነው። ምክንያቱም አንድ ቀን ሁለት ቪዲዮ ትክክለኛ ቪዲዮ ሰርቶ ስለማያውቅ እና ሁሌም ውሸት ነው። ባለፈው እኮ እሱ ራሱ ማንም ሳይገርፈው ማንም ሳይጠይቀው ቪዲዮ ሰርቷል። የሰርጋችን የእንትን የኒካችንን ፕሮግራም የሆነ ቀን አስተካክለን እንለቀዋለን፣ ስላልተስተካከለ ነው ብሎ እያወራ ነበረ። ከዛ በቅርብ ጊዜ ደግሞ ማሪና ጋር ሄጄ ስመለስ ስልክ የተሰረቀ አለ፣ ማንም ሳይጠይቀው ማለት ነው። ከዛ ደግሞ ትንሽ ቆይቶ ኒካ ሳናስር ነው እንደዚህ ያደረግነው። እኔ እኮ ምንም የፈለገ ነገር ተጨማለቁ ችግር የለም፣ ግን ትንሽ ለእምነታችሁ፣ ለራሳችሁ፣ ለቤተሰቦቻችሁ ክብር ለምን አይኖራችሁም ነው? እንደዚህ አይነት ነገር ወጥታችሁ ቪዲዮ ስትሰሩ የእናንተን የሚያይ ሰው ምንድን ነው የሚማረው? ምን እያስተማራችሁት ነበር? እስካሁን የቆየ ነው በእንደዚህ ነገር ነው። እና አፉ ሞልቶ ራሱ live ላይ ቁጭ ብሎ ምን እያለ ነበረ? እኔ ይሄንን ጥፋት አጥፍቻለሁ፣ ጌታዬን ይቅርታ እጠይቃለሁኝ፣ በቃ አለቀ። እንደዛ ተብሎ የሚያልፍ ነገር ነው። አገር ነው ያላችሁት፣ ቤተሰብ አላችሁ፣ እምነት የሚባል አለ፣ ሙስሊም ናችሁ። አረ ቢስሚላ ወላሂ የሚያስጠላ ቪዲዮ ነው የሰራችሁት። ይህንን ነገር ደግሞ ድራማ ከሆነ በአጭሩ ብትቋጩት፣ ቪዲዮአችሁን ደግሞ private ብታደርጉት፣ ግን ብዙ ሰው share አድርጎታል። በተለይ ቲክቶክ ላይ እንዳለ የእናንተ ቪዲዮ ነው። ለእናንተ ደስ ሊላችሁ ይችላል፣ ለእናንተ ሊያስደስታችሁ ይችላል። የዛሬ ገንዘብ እያያችሁ ነው፣ ግን እስልምናችሁን በጣም ዝቅ እንዳደረጋችሁ ቁጠሩት። ምክንያቱም እናንተ ያመጣችሁት ነገር ይሄ ነገር ዝሙት እየተስፋፋበት ነው በእናንተ ቪዲዮ። እናንተ በቃ ምንም ሳይቀጠጥን እንደውም ሶፊያ ትንሽ እንትን ብላ ቤተሰቤ እኮ መርቀው ሰጥተው ነበር ብላ ራሱ እኔን ለምን ስሜን አጠፋኸኝ ብላ ያን ያክል ስታለቅስ ነበር። እና አንተ ግን ምንም አልመሰለህም። እኔ እንደዚህ አንድ አመት ቆይተናል፣ ጭራሽ አንድ አመት ትንሽ ነገር ምናምን ቀላል ነገር አድርገህ አይተሃል ማለት ነው። እና ወዴት እያሄድን ነው? የምትለቁት ነገር ምንድን ነው? ትላንትና ሰይድ የሚባለው ልጅ የሰራው ቪዲዮ በጣም የሚያስጠላ፣ እስልምና ዝቅ የሚያደርግ፣ እንዲሁ እኔ እኮ ግራ ይገባኛል። ወላሂ ነው የምላችሁ፣ ማውራው ራሱ ይጠፋኛል። እና ትንሽ ስንት ስንት የሚሰሩ ነገሮች አሉ፣ ስንት የሚደረጉ ነገሮች አሉ። ይሄንን ቪዲዮ ለዛው መጥፎ ምንም ሰውን ማያስተምር እምነትን የሚያስደፍር ነገር እየለቀቃችሁ በዛ ሰዓት የሆነ ቦታ ሄዳችሁ የሆነ ሰውን እንደው የፈረደበት የተፈናቀለው በየቦታው ለራቱ ለቁርሱ የሚለምነውን ሰው አምጥታችሁ ይሄ እንደዚህ ሆኗል ብላችሁ ብትለቁ ራሱ ይታይላችኋል። በነገራችን ላይ ሀቂቃ እነኚህ ዩቲዩበሮች እይታን አይተው ገደል እየገቡ ነው። እኛም እንጠየቅበታለን። እኛም ሄደን በማየታችን እንጠየቃለን። እኛንን ለዚህ ሁሉ ያበቃናቸው። መጥፎ ነገር ይዘው ሲመጡ ሽሩሩ እልልልል ብለን እየተቀበልናቸው እነሱም እንደዛ እያሉ ነው፣ እንደዚህ ውስጥ እየገቡ ነው ያሉት። እንግዲህ እኛ አንድ ነን የማዳም ቅመሞች ማለት ነው። አንድ ቪዲዮ ለመስራት 3 ሰዓት ይጨርስብናል። እንጠራለን፣ እንሄዳለን፣ ተመልሰን መጥተን ቪዲዮ እንሰራለን። አላኩላለን ሴት ልጅ ሆነሽ ሴት ልጅ ላይ አትፍረጂ፣ በተለይ ስደተኞች ማለት ነው። ሶፊም እንደኛ ስደተኛ ነበረች እና ብዙዎቻቸው ስትሉ የነበረ ለእሷ ብላ ነው፣ ለቶፊቅ ብላ ነው ሀገር አረብ ሀገርን ትታ ሀገር የገባችው። So በዚህ መልኩ ጥሏት ሲሄድ እሷ ቤተሰቡን ትታለት መታለች። ከአረብ ሀገር መስራት፣ ቤተሰብን መርዳት፣ አሁን ላይ ጦርነቱ ብዙ ነገር አለና እሱን ትታ እሱም ብላ ገብታ ነበር። ዛሬ ላይ ትቷት ሲሄድ እንደውም ስሟን አጥፍቶ እስካሁንም ንካ አልነበረንም ብሎ ሲያወራ ብዙዎቻችሁ እሱ ቤት ገብታችሁ እሷ ፈልጋ ነበር የሄደችው፣ እንደዚህ ብላ ነበር የሄደችው ማለት አልነበረባችሁም። በተለይ ሴቶች፣ በተለይ YouTuber ሆናችሁ እዛ ጋር ስታስሽቃብጡ የነበራችሁ አይቼ በጣም ነው የተገረምኩት። እኔ ጥሎብኝ ሰውን እስከ መጨረሻ ድረስ አይቼ ነው ቪዲዮ ምሰራ፣ comment ማስቀምጠው። ዝም ብዬ ያኔ ወይ ሰው ስለተከተለው ምናምን ብዬ ማደንቀው ሰው የለም እዚህ በተለይ social media ላይ ማለት ነው። ምክንያቱም አንዴ ጥሩ ሰው ሆነው ይመጣሉ፣ አንዴ መጥፎ ሰው የሆነው ይመጣሉ። በተለይ በተለይ ዩቲዩብ ዶላር ያሳበዳቸው ብዙዎች አሉ። ከክብራቸው፣ ከቤተሰቦቻቸው፣ ከእምነታቸው አብልጠው ዶላርን ያፈቀሩ ሰዎች ስላሉ እኔ ደግሞ ባየሁት ያክል ነው ቪዲዮ የምሰራው፣ comment የማስቀምጠውና ብዙ ሴቶች ተው ተረጋጉ፣ ከወንዶች ቂጥቂጥ አትሂዱ። እንደዛ አይባልም ለካ። ከወንዶች ስር አትሄዱ፣ ለሴት ልጅ ቁሙ። ሴት ናችሁ። ሴት ልጅ ስትጎዳ፣ ሴት ልጅ ስታለቅስ ወጥታችሁ እሰይ ደግ አረገልሽ አትበሉ። እንኳን እንትን ብትል ራሱ ያኔ እናንተ አግባቡን መስጠት ነው ወይም ደግሞ ዝም ማለት ነው ያለባችሁ። አላኩል ያህልን ይመቻችሁ። ሰው ለሶፊያ መክርሽ ነገር ቢሆን ወር ደግሞ ይሄ ሰውዬ አይሆንሽም፣ አይመጥንሽም፣ ከሱ ብትርቂ ነው የሚሻልሽ፣ እውነት ለመናገር ማለት ነው። ምክንያቱም እሱ ከዛኛው የክረምት ውሃ ከመጣው መሄድና መገለባበጥ ነው የሚወደውና አንቺ ራስሽን ሆነሽ ከቤተሰቦችሽም ጠጋ ብለሽ የራስሽን ስራ መስራት አለብሽ። አታልቅሽ። እኛ የማዳም ቅመሞች ደግሞ አለን። እንኳን ላንቺ ለማዳም ቅመም ቀርቶ ማንኛውንም ሰው 200,000፣ 300,000 subscribe እናስገባለን። አንቺም ደግሞ በቅርብ ትገቢያለሽ። የማዳም ቅመም ስለሆንሽ እኮ ነው እስካሁንም 100,000 ያልገባሽ። የማዳም ቅመሞች መቼ ቢሆን አይሆንላቸውም፣ ዩቲዩብ አይሆንልንም ለእኛ ማለት ነው፣ እዛ ሀገር ላሉት። እና ለማንኛውም አታልቅሽ። ስታለቅስ ግን አንጀቴን ነው የበላችሁ ማለት ነው። ምክንያቱም እኔ ለእውነትም ለውሸትም ይሁን social media ላይ ስሜ በመጥፎ ነገር ቢጠራ ደስ አይለኝም። ምክንያቱም social media የያዘው ነገር መቼም የማይለቅ ነገር ስለሆነ ማለት ነው። እናንተ ቀላል አድርጋችሁ ልታዩት ትችላላችሁ። ከዛም የበለጠ ደግሞ ፈጣሪ ዘንድም አለና ያው ከ social media ውም ሰው ያው የ social media ወሬ ነው፣ የሚቀመጥም ነገር ቢሆን የፈጣሪው ደግሞ የበለጠ ስለሆነ በጥሩ ነገር የተጠራ ሰው በጥሩ ነገር ይመዘገብለታል። በመጥፎም ነገር እንደዛው ነው እና ያው ጥሩ ነገር ለመስራት ሞክሩ። ለራሳችሁም ለእምነታችሁም ክብር ይኑራችሁ። በተለይ እምነታችሁን አታንቋሽሹ። እናንተን አይቶ ሰው ምንም የሚማር ነገር ስለሌለ የሚያስተምር ነገር ይዛችሁልን ለማለት እወዳለሁ። እንግዲህ አብሬያችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ።
ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ነባራችሁን ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። መልካም ምሽትን ተመኘውላችሁ። እንደዚህ ውብ የሆነ ቦታ አስጎበኛችኋለሁ። ይሄ ቪዲዮ ደግሞ 5,000 5,000 አስገቡኝ፣ 5,000 subscribe። ዘንድሮ ደግሞ subscribe ልመና ይዤ ተያይዤዋለሁ። በሰላም ነው ግን ጉድ እኮ ነው። በፊት እኮ like አድርጎ አለንም ነበር፣ ለ share አድርጎ አለንም ነበር። አሁን ለምዶብኛል። ስሞትም እንደው እንደዛ ብዬ እንዳልሞት እንጂ ፈራው። በቃ ከሴት ልጅ ጎን ቆሞ፣ አረ ጉድ እኮ ነው።